የፌዴራሉ የመጀመሪያ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ጋዜጠኛ ያየሰው ሽመልስ በተጠረጠረበት ወንጀል የ25 ሺህ ብር ዋስ አስይዞ እንዲወጣ ወሰነም። ውሳኔውን የተቃወመው መርማሪ ፖሊስ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ይግባኝ ቢጠይቅም የስር ፍርድ ቤት የወሰነውን ውሳኔ ይጽና ይህን በማለት ይጽና ይሆን በማለት ዋስትና እንዲከበር አዟል። ክብሮም ሰለሞን ከአዲስ አበባ ተጨማሪ አለው።
የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት የቀረበው ጋዜጠኛ ያየሰው ሽመልስ በሚያዝያ 1 በነበረው የችሎት ቀጠሮ ለሚያዝያ 7 ተጨማሪ የጊዜ ምርመራ ይሰጠኝ በማለቱ መርማሪ ፖሊስ ተሰጥቶ ለዛሬ እንዲቀርብ ተደርጎ ነበር። ዛሬ ሲቀርብም ከጠበቃው ታደለ ገብረመድህን ጋር በመሆን አብረው ነበር የቀረቡት። ክርክርም አካሂደዋል። እንዳይፈታ ተጨማሪ ሌላ ምርመራ የማደርገው ለ7 ቀን እንዲሰጠኝ ብሎ መርማሪ ፖሊስ ጠየቀ። ታደለ ገብረመድህን ለመጨረሻ ጊዜ የሚሰጥ ቀጠሮ እንደሆነ ተገልጾ ነበርና ባለፈው በዚሁ መሰረት ይጽናልን እና በዋስ እንዲለቀቅልኝ ደንበኛ በማለት አመለከተ። የሁለቱም ክርክር ያዳመጠ ፍርድ ቤቱ ጠበቃ ታደለ ገብረመድህን ያቀረበውን ጥያቄ በመቀበል የ25,000 ብር አስይዞ በዋስትና እንዲለቀቅ ተደረገ ማለት ነው። ጋዜጠኛ ያየሰው ሽመልስ ከሰዓት በኋላ ሊወጣ ሁሉም ነገር ጨርሶ ከሄደ በኋላ ወደ ሶስተኛ ፖሊስ ጣቢያ እዛ ሂደን ስንጠብቅ ግን መርማሪ ፖሊስ የይግባኝ ክስ ማመልከትና ወደ ልደታ ከፍተኛ ፍርድ ቤት እንዲላክ እንደተደረገ ነው ያወቅነው። ከዛም ወደ ልደታ በመሄድ እዛ የነበረው ሁኔታ መከታተል ጀመርን። ወደ 9 ሰዓት አካባቢ ዳኛው ተሰየመ። በጽህፈት ቤታቸው ነው፣ በኮሮናው አሁን ባለው ሁኔታ ማለት ነው። በጽህፈት ቤታቸው ነው ዳኞቹ እያስተናገዱ፣ የቀጠሮ ጊዜ ብቻ ነው የሚያስተናግዱትና ቀጠሮ የተሰጠው ጉዳይ ስለነበረ ችሎቱ ዳኛው እና መርማሪ እንዲሁም ተከሳሽ ከጠበቃ ጋር ሆነው ቀረቡ። እኛም ኮሪደሩ ላይ ሆነን መከታተል ችለን ነበር። በዚሁ መሰረት ክርክሩ ሲካሄድ ይግባኝ ያለበት ዋና ምክንያት ከመረጃና ደህንነት የማመጣው ተጨማሪ መረጃ አለኝ አለ። ሚያዝያ 1ም ተመሳሳይ ነበረ። መረጃ አመጣለሁ ነበር ያለው። ለዛሬ ሳያመጣ አሁንም በቀጣይ ያመጣለሁ አለ። ስለዚህ አንተ ማምጣት ትችላለህ፣ ምርመራህን መቀጠል ትችላለህ። በዋስ ቢለቀቅ የሚያጠፋው ምንም ነገር ስለሌለ፣ ለማጥፋት የሚያስችል አቅምም ስለሌለው፣ የመንግስቱ መስሪያ ቤት ስለሆነ የሚያሸሸው መረጃ ስለሌለ ዋስትና ቢጠበቅለት ምን ችግር አለው ሲል ጠበቃው አመለከተ ማለት ነው። ዳኛውም የሁለቱም ክርክር ካዳመጠ በኋላ በስር ፍርድ ቤት በአራዳ ማለት ነው የተሰጠው የዋስትና መብት እየተጠበቀ እንዲሆንና እንዲከበርለት ውጭ ሆኖ ጉዳዩ እንዲከታተል ውሳኔውን ወሰነ ማለት ነው። በዚሁ መሰረት ከብዙ እንግልት በኋላ ውሳኔውን የጸና ሆኖ ዋስትና እንዲጠበቅለት ተደርጎ ይወጣል ሲባል ሰዓቱ ሄደና 10:30 አካባቢ የሆነ ተመልሶ ፖሊስ ጣቢያ ሲሄድ አሁን ሰዓት ደርሷል፣ ማደር አለበት ተብሏል ማለት ነው። ስለዚህ ነገ 3 ሰዓት አካባቢ ከእስር ቤት ነፃ ሆኖ ይወጣል ማለት ነው ጋዜጠኛ ያየሰው ሽመልስ። ለዛሬ የነበረው በአራዳም በልደታም ያየነው የፍርድ ቤት ውሎ ይህን ይመስል ነበር ማለት ነው።